እውነት መናገር በሰማው ሰዓት እንዴት እንደሆነ እየደነገጥኩት፣ እንዴት እንደሆነ እያዘንኩት እኔ ነኝ የሚያውቀው ማለት ነው። ማለት በ social media ላይ እውነቱም ውሸቱም ስለሚወራ እኔ እንዲሁም ውሸት ነው እየመሰለኝ። እኔ በጣም ነው የሚወደው በሱ አገልግሎት ላይ ስለሚባረክ ማለት ነው። የእግዚአብሔር ጸጋ፣ የእግዚአብሔርን አጀንዳ የሚያገለግል፣ እግዚአብሔር አምላክ በውስጡ ትልቅ ጸጋን እያስቀመጣል ብላቴና ነው። ከዚህ ዓለም በሞት ተለይቷል ማለት ነው። እንግዲህ ብዙዎች ሰምታችኋል። የብዙዎችን ልብ እንዲያዘነ አውቀዋለሁ። የተሰበረን ልቡ የሚያጸናና አምላክ ቃሉን ልኮ ወገን ዘመዱን ቤተሰቡን እግዚአብሔር አምላክ ያጸናና፣ እንዲሁም ሱራፌልንም እግዚአብሔር አምላክ የእሱን ነፍስን በገነት ላይ ያኖር፣ ያዘጋጀልን ስፍራን እግዚአብሔር አምላክ ያስወርስ። በዚህ ቪዲዮ እንግዲህ አንድ ሁለት ሀሳብ ለመናገር ፈልጌዋለሁ ማለት ነው። ቤተሰቦች ሰላም ብያችኋለሁ። ውድ ተመልካቾች ተከታታዮቼ ሰላማችሁ በያለባችሁት መንደር በያለባችሁ ስፍራ ብዝትና ትርፍ ይበል። እኔም ጋር እግዚአብሔር ጠብቆኝ ሰላም ነኝ። ሰላማችሁ ይብዛላችሁ። ባለንንበት መንደር በሰላም እየጠበቀን በቸርነቱ እያኖረን አምላካችን ስም እየተመሰገነና እየተባረከ ይሁን። ሁለት ሀሳብ ነው ያልኳችሁ። ደስታም part አለ፣ የሀዘኑም part አለ። ያ ወንድማችን አገልጋይ ሱራፌል መለየቱ ልቤን በእውነት ልብ አዝነዋል ማለት ነው። የኔ ብዙዎች እንዳያዘናቸው እርግጠኛ ነኝ። ለምን ትልቅ ጸጋ በሱ ውስጥ እግዚአብሔር አምላክ ያስቀመጠ አገልጋይ ነው። በሱ አገልግሎት እኔ ሁል ጊዜ ነው የሚባረከው ማለት ነው። እግዚአብሔር አምላክ ስም እየተመሰገነና የተባረከ ይሁን እና ይህ ነገር በጣም ነው እሱን ሞቱን በሰማ ሰዓት በጣም ነው ያዘንኩት። አሁንም ደግሞ አዝነዋለሁ። ወንድማችን ነው፣ አገልጋይም ነው። ግን እግዚአብሔር አምላክ የወደደውን አድርገዋል፣ የፈቀደንም አድርገዋል። የእሱ በእግዚአብሔር ፍቃድ ወይም በእግዚአብሔር ሀሳብ ላይ ይሄ ነው ብለን አስተያየት ልንሰጣ አንችልም። እግዚአብሔር አምላክ ያደረገልን የወደደን ሁሉን አድርገዋል። እግዚአብሔር አምላክ ስም እየተመሰገነ ይሁን። እንዲሁም የደስታውን part ኡም ልናገር። ደስታ part አለ ያልኩት እግዚአብሔር አምላክ በሰጠው እድሜ ከልጅነቱ ጀምሮ እግዚአብሔር አምላክ በሰጠው ጸጋ ወዲህ ወዳ ሳይል በስርዓት የሕዝብንና እግዚአብሔርንም አገልግሎ የወንጌልን ስራ ሰርቶ ትልቅ አሻራውን አስቀምጦ የወንጌል ሐውልትን ተክሎ የወንጌል ስራን ሰርተው በማንቀላፈት በጣም ደስ ብሎኛል። ለትውልድ ለሚመጣ ትውልድ ያለን ለእኛ ትልቅ ስራ ሰርቶ ነው ያለፈው ማለት ነው። የእሱን አገልግሎት የእውነት እኔ የእሱን አገልግሎት ሲሰማ ሁሌ ነው እግዚአብሔር የሚባርከው፣ እኔም ደግሞ እባረከዋለሁ። እግዚአብሔር አምላክ ስሙ ይባረክ እና ያን ትልቅ ነገር ትልቅ አሻራ አስቀምጦ ነው ያንቀላፋው። የወንጌል አርበኛ ጀግና የሆነ ብርቱ የሆነ፣ እስቲ የእሱን ዝማሬን ተመልከቱ። ራሱን ዝቅ አድርጎ እግዚአብሔር አምላክ በሰጠው ጸጋ ዝቅና ዝግ ብሎ አገልግሎ ባለው እግዚአብሔር አምላክ በሰጠው ጊዜውን በአገልግሎት ጊዜውን በመልካም ተጠቅሞ ነው ያንቀላፋ። ይሄ ደስ ያሰኛል። እነስ የእናንተስ ዕጣ ፋንታ፣ ያንተ ዕጣ ፋንታ፣ የኔ ዕጣ ፋንታ፣ የኛ ዕጣ ፋንታ ምን ይሁን? እሱ ባደረበት ህመም ታሞ ሞታ አንቀላፋ። ግን ታጅቦ ተዘምሮ ሰው አልቅሶ ተሰብኮ ነው የተቀበረ። የኛ ዕጣ ፋንታ የነገ የኛስ በኋላ አሁን እኛ ያለንበት አንደኛ የመጨረሻ ዘመን ላይ ነው። የመጨረሻ ዘመን ላይ ጥግን ደርሰነዋል ማለት ነው። ግን አናስተውልም፣ አናስተውልም። ለምን እንዲህ ሊሆን ቻለ፣ እንዲህ ለምን ሆነ ብለን እየከራከረን፣ እየተሰዳደበን፣ ሌላ ሌላ እያወራን ከእግዚአብሔር ጋር የማስታርቅ፣ ጠባብ መንገድን የማይወስድ፣ የራሳችን ምኞት፣ የራሳችን ሀሳብ፣ ነገ ምን እንደሆነ የሚፈጠር ሳናውቅ፣ እግዚአብሔር አምላክ የነገውን ነገር ለእኔ ስጡ ነው ያለው። እና እኛ ይሄንን ማስተዋልን ትተን ዛሬ የት ነው ያለነ? እግዚአብሔርን በማገለገል ነው? እግዚአብሔርን በማስደሰት ነው ወይ የራሳችን ምኞት ለማስደሰት፣ ምኞትን ለመፈጸም እየሮጠን ያለነ? ይሄ እያንዳንዳችን እያንዳንዳችን ራሳችንን መጠየቅ ግድ ይለዋል ማለት ነው። ግድ ይላል። እኔ ያስደሰተኝ የሱራፌል ሞት ወይም እሱ መልካም የእሱን መልካም እንቅልፍ፣ መልካም እረፍት ይሁንለሱ። በነበረበት ደከመ ሳይል፣ ሰለቸ ሳይል፣ አቃተ ሳይል፣ ሳይጎራረም፣ ወዲህ ወዲህ ሀሳቡን ሳይበተን የእግዚአብሔርን ሀሳቡን የወንጌልን ስራ ሰርቶ አንቀላፋ። ይኸው እኔ ምስክር ነኝ። እሱ በሱ ውስጥ ያለ ጸጋ እኔ በስማም እንዴት እንደሆነ እየባረኩ እንዴት ብዬ መግለጽ የለኝ፣ ቃላቱም የለኝም ማለት ነው። ቃላት ሊገልጽ የለም። ምን ብዬ ላወራ? ብችልል በጣም ይገጥም ነበረ። ብችልል ብዙ አውራ ነበረ። ለምን የአባቴን ስራ የአምላካችን ስራ ሰርቶ ነው እሱ እግዚአብሔር አምላክ በሰጠው እድሜ አገልግሎ ነው። አገልግሎቱን ደግሞ ለቅዱሳን ለሕዝብ share አድርጎ ነው ያንቀላፋ። ትልቅ አሻራ ነው አስቀምጦ ነው ከኛ የተለየው ማለት ነው። እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ አይመጣም። ግን እሱ ሳይሄድ በፊት መልካምን ስራ ሰርቶ ነው ያንቀላፋ። መልካምን ስራ ሰርቶ ነው ያልሄደ፣ sorry፣ የሄደ ማለት ነው። መልካምን ስራ ሰርቶ ነው የሄደ። አሁን ያልሄደን እኛ ወንጌልን ስራ ለመስራት፣ ከእውነት ጋር ለመቆም፣ በቃ ሞት ሲመጣ እንግዲህ እንዲህ በድንገት ነው የሚመጣ፣ ነግሮ አይመጣም። እኔ እሱ የእሱን ህመም እሱ ታሟል ብሎ ሰዎች ማለት ወሬን አልሰማውም። ግን ሞት ነው የሱራፌል ሞት ነው እንጂ እኔ የሰማሁት ህመሙ እሱ ታሟል እንዲህ ሆኗል የሚባልን ወሬ አልሰማውም። ግን በድንገት ነው የእሱን ሞት የሰማነው ማለት ነው። ሱራፌልን የምትወዱ፣ የእሱን አገልግሎትን የምትወዱ እስቲ ግለጹ፣ ፍቅራችሁን ግለጹ። የእውነት እኔ ምለው ነገር የለኝም ማለት ነው። በጣም አዝነዋለሁ። እግዚአብሔር ደግሞ ያደረጋ ልክና ትክክል ስለሆነ ያ እሱ ደግሞ መልካም ስራ ሰርቶ ነው ያንቀላፋው። እግዚአብሔርን አገልግሎ፣ እግዚአብሔርን የግል አዳኝ አድርጎ፣ በቤቱ ላይ እግዚአብሔርን አክብሮ፣ ለሰረጣት ንስሐ ገብቶ፣ እግዚአብሔር አምላክ በሰጠው ዕድሜ፣ እግዚአብሔር አምላክ በሰጠው ጸጋ አንድም ቀን ሌላ ሀሳብ ሌላ ትረካ ሳያወራ፣ ለህዝብ ሳያካፍል እሱና እሱ እግዚአብሔርን ብቻ አገልግሎ ይኸው ነፍሱን አስመልጠዋል ማለት ነው። እርግጠኛ ነኝ ነፍሱ አስመልጠ፣ እርግጠኛ ነኝ እግዚአብሔር አምላክ ሰማይ ላይ ያዘጋጀልን ቤት ያስወርሳል። እርግጠኛ ነኝ። እኔ እሱ እንዴት እንደሆነ ሲያገለግል ዝማሬ ሲሰማ የእውነት እኔ በጣም ማመን ነው ያቃተኝ። እግዚአብሔር አምላክ ግን ትልቅ ነው። ጸጋ ራሱ ልዩ ጸጋ ነው ያለው በውስጡ ላይ ማለት ነው። ወገኖች፣ ለሁላችንም እግዚአብሔር አምላክ ያንንን ጸጋ ሰጥቷል ማለት ነው። እያንዳንዳችን እግዚአብሔር አምላክ በሰጠ ጸጋ እግዚአብሔርን የግል አዳኝ አድርጋችሁ ያልተቀበላችሁ ዛሬ ሆነ ተቀበሉ፣ ዳኑ። መዳኑ በቤትም በየትም በኩል የለም። መዳኑ ክርስቶስ ነው። መዳኑ ክርስቶስና ክርስቶስ ብቻ ነው። ስለዚህ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ የወንጌልን ስራ ሰርታችሁ ለእውነት ቆማችሁ፣ ለእውነት ቆመን የወንጌልን ስራ ሰርተን ማለፍ ይሁንልን። ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ መዳኑ ዛሬ ነው። ኢየሱስን መቀበል ዛሬ ነው። ንስሐ መግባት ዛሬ ነው።
ጠባብ መንገድ ነው ወደ ኢየሱስ ወደ እግዚአብሔር አምላክ ያዘጋጀልን ስፍራ እንድንቀበልና ያንንን ቤት እንድንወርስ የሚያደርገው አንድሽ ጠባብ መንገድ ናት። እችን ጠባብ መንገድ ዛሬ የሆነን አይኖቹ ተበርተዋል፣ እግሮቻችሁ እየሮጠ ነው ያለው። ስለዚህ ዛሬ ሆነን ሩጫው እግዚአብሔርን ደስ እንዲያሰኘው ሩጫ ለመሮጥ የኛ መኖር ኢየሱስ ክርስቶስን ደስ እንዲያሰኘው እስቲ ጠባብን መንገድ እንምረጥ፣ ጠባብን መንገድ እንፈልግ፣ በአገልግሎት እንታይ፣ የእግዚአብሔርን ሀሳብን በማገለገል እንታይ፣ በዛ ቦታ እንገኝ። እግዚአብሔርን ደስ ለማሰኛት በዛ ቦታ እንገኝ። የእግዚአብሔርን ፍቃድ ለማገለገል በዛ ቦታ እንታይ፣ እንገኝ። ሌላ በዚች ምድር ላይ ብዙ ትርክ ብርኪ ነገር፣ ብዙ ሀሳቦቻችን የሚሰርቀው ብዙ ነገር አለ። ያንን እንቶ አይጠቅመንማ፣ አይጠቅምሽማ። የማይጠቅም ነገር ለምን ጊዜውን እናባክናለን? የማይጠቅም ነገር ላይ ለምን ጊዜውን እድሜውን እንጨርሰዋለን? ወገኖች ዛሬ ሆነን ለቅዱስና መኖር፣ ዛሬ ሆነን ወደ እግዚአብሔር መጠጋት፣ ዛሬ ሆነን እንድናገለግል፣ ዛሬ ሆነን ንስሐ እንድንገባ ለሁላችንም ቅዱስ እግዚአብሔር ይርዳን። ያው በአንድ part ሀዘን አለ። በሀዘኑም በአንድ part ያለው ሀዘን ነው፣ በአንድ part ም ደስታ ነው። ይህንን ለእናንተ የሚያካፍላችሁ ያልኳችሁ ነገር ያ ሀዘኑ በመሞት መለያት ከኛ ወንድማችን በመለያት ያሳዝናል። ይሄን ነው ግን የተሻለ ደግሞ እንዳለም እናውቀዋለን። እንዲሁም ደስ እኔን በጣም ማለት ቆም ብዬ እንዳስብ ያደረገልኝ፣ ይህንን ደግሞ ለእናንተም share ያደረገልኝ ያው እሱ እኮ ቢሄድም ቢሞትም ትልቅ አሻራውን በምድር ላይ አስቀምጦ ነው የሄደ። ምንም ሳይሰራ፣ የእግዚአብሔርን ስራ ሳይሰራ ከእግዚአብሔር ጋር እየተጣላው የሚሞቱ አለ አይደል እንዴ? ያ ለዘላለም ሲኦል፣ ያ ለዘላለም ገሃነምን ነው የሚሄደው። ከእግዚአብሔር ጋር የተጣለው፣ እግዚአብሔርን የግል አዳኝ አድርጎ ሳይቀበል ስጋ የሚለውን ዓለም የሚለውን እየተቀበለ ኖሮ የሞተ የዘላለም ገሃነም፣ የዘላለም እሳት፣ የዘላለም ጨለማ ወደዛ ነው የሚሄደው። የለም ከብርሃን ጥልቅ ዘፍጥረት ምዕራፍ 1:1 ላይም ስንመለከት በመጀመሪያ ምድር ባዶ እንደነበረች ይናገራል። ምድርም ደግሞ ምድር ባዶ እንደነበረች፣ ምድር ባዶ እንደነበረ ይናገራል። ጨለማው ይህንን part ሊያነሳ ስለፈለኩኝ ነው። ጨለማ በጥልቅ ውስጥ ነበረ ይላል። በጥልቅ ውስጥ ጨለማ በጥልቅ ውስጥ ነበረ። ይሄን ጥልቅ ውስጥ የነበረ ጨለማ ነው እግዚአብሔር አምላክ ወደ ብርሃን የቀየረው። አያችሁ ወገኖች፣ ስለዚህ እኛ የብርሃን ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀብሎ የሚኖረው ከዘለዓለም ጨለማ ነፃ የወጣ ነው ማለት ነው። እግዚአብሔርን የግል አዳኝ ሳያደርግ በቤቱ ላይ ሳይሾም የሚኖረው ዓለም ሰይጣን ይጫወታል። የሱ አይምሮ ወደ መጠጣ፣ የሱ አይምሮ ወደ ክፋት፣ የሱ አይምሮ ወደ ስድብ፣ የሱ አይምሮ ወደ ሐሜት፣ በዛ እየሄደ ኃጢአት ሞትን ትወልዳለች ይላል። ኃጢአት ሞትን ትወልዳለች፣ ይሞታል። ያ የሚሞተው ነፍስ ወደ ገነት ሳይሆን ወደ ገሃነም፣ ወደ እሳት ነው የሚሄደው። ከዚህ ዛሬ ሆነ መዳን ያስፈልግሻል፣ ያስፈልግካል። ሱራፌል ሲሞት ማን ምንንም ይዞ አልሄደም። ብቻ አንድ ጋቢ አኬድ ለብሶ ነው እየሄደ ማለት ነው። እና እሱ ምናልባት መኪና ሊኖር ይችላል፣ ቤት ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። ያንን ሁሉ ጥሎ ነው ይሄዳል። ግን ቢሄድ ደግሞ የተሻለ እግዚአብሔር አምላክ የተሻለ ብል የማይበላ፣ ብል የሌለ፣ ብል የማይበላ፣ ችግር በሌለበት፣ ሀዘን በሌለበት እግዚአብሔር አምላክ ለሱ የሰጠው ቤት ማንም የሚከራከረው፣ ማንም የሚወቀስ፣ ማንም ክፉ ነገር ሊያደርግ የማይችልበት እግዚአብሔር አምላክ መልካሚቱን ስፍራ መልካሚቱን ቦታ ያስወርሳል። በዛ ላይ ማን ይቃወማል? የለም፣ ተቃዋሚ የለም። ሰማይ ላይ ተቃዋሚ ሁሌም በደስታ፣ ሁሌም በተድላ፣ ሁሌም በፍቅር፣ ሁሌም በደስታና በደስታ ነው ምንኖረው ማለት ነው። ያንን ነው እኛም እየናፈቀን ያለ ነው። ምድር ላይ እኛ ሁሌም የሚያስደስተው፣ የሚያስቀው፣ ምንም የሚደስተው ሁሉ በእግዚአብሔር ላይ መደሰት ነው። በጌታ ላይ መደሰት ነው እንጂ በዚች ምድር ላይ የሚያስደስት ነገር የለም። ይህንን አውቀንና ተረድተን ወገቡን ታጥቀን በቃሉ ኃይል ማለት ነው ጠንክረን ጠንካራ ብላቴኖች ሆነን ጠንካራ የእግዚአብሔር ልጆች ሆነን እናንተ ምስክሮች ናቸው ብለዋል። እናንተ ቅዱሳን ናቸው ብለዋል። እኛ ቅዱሳን በሆነንበት ለእግዚአብሔርን እየመሰከረን ለእውነቱ ተገዝተን መኖር ነው የሚያስፈልገው ማለት ነው። እና ሱራፌል እግዚአብሔር አምላክ በሰጠው ወንድማችን አገልጋይ ሱራፌል እግዚአብሔር አምላክ በሰጠው እድሜ፣ እግዚአብሔር አምላክ በሰጠው ጤና፣ በሰጠው ሰዓት፣ እድሜ በሰጠው ሰዓት የልጅነቱን እድሜ እግዚአብሔርን አገልግሎ ህዝብን የእግዚአብሔርን ህዝቡን አገልግሎ ነው እግዚአብሔር አምላክ በጠራው ሰዓት ይሄደ ማለት ነው። የሄደም ደግሞ የተሻለ ከዚህ የተሻለው በምድር ላይ የተመሰከረላት በሰማይ ላይ የተመሰከረላት ነው ማለት ነው። ስለዚህ መልካምን ለመስራት ዛሬ ሆነ ጨክኒ፣ መልካምን ለመስራት ዛሬ ሆነ ጨክኒ። እግዚአብሔር አምላክ በድንገት ይመጣል። በዛ በድንገት ሲመጣ ከእግዚአብሔር ጋር ከሙሽራ ጋር ለመሄድ ራሳችን አዘጋጅ። በድንገት መሄዳችን አንቀርም። እግዚአብሔር አምላክ እንደ ሌባ ሆኖ መቼ እንደሆነ የሚመጣ አናውቅም፣ አልተናገረም፣ ግን እንደሚመጣ ተናግረዋል። እኛም ደግሞ ወደ እሱ እንደምንሄድም አውቀናል። የተናገረው እግዚአብሔር የታመነ ነው። ስለዚህ ወገኔ በሷ ላይ እጅን መጠቆም፣ በሱ ላይ እጅን መጠቆም ትተሽ ዛሬ ሆነሽ ንስሐ ግቢ፣ ከእግዚአብሔር ጋራ ተታረቂ፣ ከእግዚአብሔር ጋራ እንስማማ። እግዚአብሔር አምላክ ያዘጋጀልን ስፍራን ልንወርስ እንጨክን። ዓለምና ሴጣንን እንክድ። ክደናልም፣ ያልካዳችሁት ክዱ። በሌላ ቪዲዮ እስከ ስንገናኝ bye bye። እና ማደግ ምንድን ነው በሚል ሀሳብ እኔ ራሱ ሰምቼ የተባረኩትና እና ለማስታወሹም share አደርግላችኋለሁ። ሙሴ በዘመኑ ሙሴ በተወለደበት ጊዜ ወንድ ወንድን ይገደል በሚል ትእዛዝ ወጥቶ ነበረ። ሁላችን ታውቃላችሁ በመጽሐፍ ቅዱስ ላይ። እና እናቷ ሙሴ እንዳይገል በማለት ወስታ ውሃ በውሃ ወንዝ አጠገብ እንዲያስቀመጠችዋት የፈርዖን ልጅ ልትታጠብ መታ ያንን ሕፃን ልጅ አንስታ እንደወሰደችዋት እንዲሁም በፈርዖን ቤት በንጉስ እንግዲህ ፈርዖን ንጉስ ነው እና በፈርዖን ቤት ሙሴ እንዳደገው የእግዚአብሔር ቃል ይናገራል ማለት ነው። ይህን እሱም እያስተመራ ያለ ማለት ነው። እና ቤተሰቦቼ ያው እግዚአብሔር አምላክ እንዴትም አድርጎ ማኖር፣ እንዴትም አድርጎ ማስተማር፣ እንዴትም አድርጎ ማኖር እግዚአብሔር አምላክ ይችለዋል። ሁሉ ቻይ ነው ማለት ነው። ስለዚህ እግዚአብሔር አምላክ ሁሉ አድራጊ ነው፣ ሁሉ የሚያደርጉ። ሙሴ ወንድ ወንድ ይሞት በተባለው ጊዜ ነበረ የተወለደ። ነገር ግን እግዚአብሔር አምላክ ሙሴን ለማስመለጥ ስለፈለገው የሙሴ እናት ውስጥ ወይም በሷ ይህንን ነገር እግዚአብሔር አምላክ በእውቀት እንድትጠቀም በውስጧ ላይ ይህንን ነገር አስቀመጠው ማለት ነው። ይህንን ሀሳቡን ለሷ እግዚአብሔር አምላክ ሰጣት ማለት ነው። So በራሳችን እኛ በራሳችን አቅም በራሳችን ጉልበት ምንም አንችልም፣ እውቀትም የለንም። እግዚአብሔር አምላክ ግን እሱ ጥበበኛ፣ እሱ ኃይለኛ፣ እሱ ጋሻችን መከታችን ስለሆነ የምንሄድንበትን መንገድን እሱ ያውቃል ማለት ነው። የምንኖርንበትን እድሜ ያውቀዋል ማለት ነው። ስለዚህ ይህንን ቃሉን share አደርገዋለሁ። እሱን እናንተም አዳምጡ። መልካም።
ማደግ ምንድን ነው? ምንድን ነው ፍቺው? ማደግ መብሰል ማለት ነው። አንድ ሰው አደገ የምንለው ሲበስል ነው። በሰለ ማለት ደረሰ ማለት ነው። የሚደርሰው ለምንድን ነው ሲባል የሆነ ነገር ሊያደርግ፣ የሆነ ነገር ሊሰራ፣ የሆነ ነገር ሊለውጥ፣ ሊነቅል፣ ሊተክል፣ ሊያስተካክል፣ ሊያሳምር፣ ሊያበዛ፣ ሊባርክ፣ በረከት ሊሆን ማለት ነው። በሰለ የምንለው ደረሰ ማለት ነው። ለሆነ ነገር የሆነ ነገር ለማድረግ የሆነ ነገር ለመስራት የሚደረግ የህይወት ክልል ነው። አንድ ሰው በስሏል ከተባለ የሆነ ነገር ሊያደርግ ነው ማለት ነው። የሆነ ነገር ሊሰራ ነው ማለት ነው። ያልበሰለ ለምንም ነገር አልደረሰም ማለት ነው። ስለዚህ ያልበሰለ ሰው ምንም ነገር ቢያደርግ አያምርለትም፣ አይበዛለትም። የበሰለ ሰው ግን ምንም ነገር ያድርግ ያምርለታል፣ ይበዛለታል፣ የተባረከ ነው። ማንኛውም የህይወቱ ክፍል፣ የስራው ሁኔታ፣ አስተዳደጉ ምኑ በብስለት ከሆነ ነገር ይቀናለታል፣ ይሳካለታል። ስለዚህ ማደግ ማለት መብሰል ማለት ነው፣ ወይም መድረስ ማለት ነው። ደረሰ ማለት ነው። እስቲ ከእግዚአብሔር ቃል አንድ ስፍራ እኒ ሙሴን ስናየው ሙሴ አደገ ወይም ደግሞ መጽሐፍ ቅዱስ ሲናገር ጎበዝ በሆነ ጊዜ ላይ ያደረገው ነገር አለ። ጎበዝ ሆነ። ስለዚህ ጉብዝናው ምንድን ነው? ወይም ማደጉ ወይም መብሰሉ ምንድን ነው ያደረገው? አንድ ሰው በሰለ እኮ ስንል ለጥፋትም እኮ የሚበስሉ ሰዎች አሉ። በክፋት የሚበስሉ ሰዎች አሉ። ለአመፅ የሚበስሉ ሰዎች አሉ። ለጨለማ አሰራር የሚበስሉ ሰዎች አሉ። ሰይጣን እንደፈለገ ሊሰራባቸው የሚደርሱ ሰዎች አሉ፣ የደረሱ ሰይጣን ያበሰላቸው። ነገር ግን እግዚአብሔር ደግሞ ሰውን ሲያበስል ሲያደርስ ለምንድን ነው የሚያደርሰው ስንል ሙሴን ስናየው ለሕዝቡ አድርሶታል፣ ለሕዝቡ አብስሎታል። ስለዚህ ሙሴ ጎበዝ በሆነ ጊዜ ይለናል። ለካ የሙሴ ጉብዝና ምን ሊያደርግ እንደሆነ መጽሐፍ ቅዱስ ሲያሳየን እንደዚህ ይላል። በዕብራውያን ምዕራፍ 11 ከቁጥር 23 ጀምሮ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ይለናል። አሃ፣ የሙሴ ብስለት የፈርዖን የልጅ ልጅ መባልን አልፈልግም አለ። በምን ሲባል በእምነት። እና የማን ልጅ ነው ታዲያ መባል የፈለገው ሲባል የዕብራውያን አባት ልጅ፣ የወንድሞቹ አባት ልጅ፣ እሱም የእግዚአብሔር ልጅ። ምናልባት በሰው ዘንድ የንጉሥ የፈርዖን ልጅ መባል ወይም የልጅ ልጅ መባል እንደ ትልቅ ነገር የሚታይበት ጊዜ ነው። የንጉሥ የልጅ ልጅ መባል የማይገኝ እድል ነው። ሙሴ ግን አልፈልግም፣ እኔ የተወለድኩት ከእግዚአብሔር ነው እንጂ ከሰው አይደለም። ከደምና ከስጋ ፈቃድ አልመጣሁም። የተወለድኩት የሆነ ነገር ልሰራ ነው። ያወቅኩት፣ የበሰልኩት፣ የደረስኩት ለእግዚአብሔር ለሆነው ነገር ነው እንጂ ለራሴ ፍላጎት፣ ለራሴ ደስታ አይደለም፣ ወይም ደግሞ ለስም አይደለም፣ ወይም የሰው የንጉሥ ልጅ መባልን አይደለም። ከግብፅ ንጉሥ ከፈርዖን የልጅ ልጅ መባል ይልቅ በእምነት እምቢ ብሎ ወጣ ይለናል። ወጣ። ወዴት ነው የወጣው ስንል ወደ ወንድሞቹ ወደ ዕብራውያን ወጣ፣ ተመለከተ ይለናል። አየም።